በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? ሰላም እግዚአብሔር የተመሰገነ ይሁን። ለዚህ ሥጋ ለዚህ ሰዓትና ለዚህ ጊዜ ያደረሰን አምላክ ክብር ምስጋና ይግባው። ይህን አገልግሎት የምትሳተፉ እህቶቻችን፣ ወንድሞቻችን ወዶና ፈቅዶ ስላስቀመጠንና ይህንንም አገልግሎት ብዙዎች መንገድ እንድንሆን ያደረገን እግዚአብሔር የተመሰገነ ይሁን። ዛሬ የማስተላልፈው አንድ መልእክት አለና ይህንንም እግዚአብሔር እና ቅዱሳን አምላክ ያለውን ነገር መልእክት ይሆናል በማለት እንዲረዱና እንዲያውቁት የአሁኑ ትውልድ በድሮ አባቶቻችን የነበረውን ትተን የአሁኑ ትውልድ ላይ ያለውን ትንሽ ልናገር ስለፈለኩ ነው። እንግዲህ አንድ መናፍስት እያንዳንዱ ስንመለከታቸው አገባባቸውና አወጣጣቸው የተለየ ሆነዋል። ዛሬ በዓለማችን ላይ ገብቶ ያለ አጋንንት በትክክለኛው ተሰርቶ ያለ በትክክለኛው እያበላሸ ትዳርንና ንብረትን ሀብትና እድልን እየዘጋ ያለ በህብረተሰቡ ላይ ደግሞ ገብቶ ያለ በትንፋሽና በንክኪ የሚገባ መንፈስ ነውና ያለው ትውልዱ እሳት በመሆኑ አንጻርና ነገረኛ በመሆኑ አንጻር መንፈሱ ሙሉ ለሙሉ እየገባ ያለ የመንፈስ አለ። እሱም የመንፈስ በተለይ ሴት ልጆቻችን የምታሰነካክለው ማዕፀናቸውን እየዘጋች ለወንዱ መልካም ፍቅር ታሰጠው ጸብ ነገ በጠዋት ደግሞ ተመኝታው ላይ ተነስቶ ይህን አድርግልኝ ትትለው ደግሞ ለአንቺ የምሰጠው ለአንቺ ይህን የማደርገው ምን ፍቅር አሳይተሽኛል ብሎ የሚጣላ ሆኖ ይታያል። ያም ደግሞ የሚሆንበት ምክንያት ምንድን ነው? መንፈሱ ከስራ ቦታ ከሚውልበት ከሚራመድበት በንክኪና በትንፋሽ የሚገባ መንፈስ ነውና በዛ አብሮት ተዋርሶ ይመጣና አብሯት ይተኛል። ከዛ ተትዳር ጓደኛዋ ጋር አብራ በአንድ አልጋ ላይ ትተኛ አብሯት በወንዱ በኩል ወንዱ በተኛበት በኩል ሳይተኛ በማይተኛበት በኩል በግራ ተተኛ በቀኝ በኩል ይተኛል። በቀኝ በኩል ተተኛ በግራ በኩል ይተኛል። ፊቷን እንድታዞር ይጎተጉታታል። ፊቷን ወደ እሱ ታዞርና ወደ ባሏ ታዞርና ፊቷን ወደ አጋንንቱ ትመን ይመልሳታል። በእንቅልፉ ልቧ ነው እንደዛ የሚመልሳት። ከዛ የፈለገውን ሲጨርስ ከዛ ወንዱ ከእንቅልፉ ነቃ ሲልና ሲነቃ ፊቷን አዙራለች። ከዛም ወደ ግንኙነት ቦታ ሲፈልግ ከሚስቱ ጋር ፍቅር ለማውራትና ፍቅር ለመጫወት ሲፈልግ ያ መንፈስ በመጀመሪያ ደፍሯ ሁሉን ነገር ጨርሶባታልና ከዚህኛው ወንድ ጋር ለመገናኘት ስትፈልግ ፍቅር አትሰጠውም። ከዛ ምን ሆነ? ጸብ ይፈጠራል፣ ትዳርን ይፈርሳል፣ ልጅ መውለድም ይዘጋል። መንፈሱ በመጀመሪያ የወንድ ዘርና የሴት ዘር መገናኝበት ሰዓትን መንፈሱ በመጀመሪያ ፈሶታልና አበላሽቶታልና ማህፀኗን ከፍቶታልና እናም ይህን የሚያደርገው የአሁኑ ትውልድ ላይ ያለ መንፈስ ነው። የአሁኑ ትውልድ ላይ በትክክለኛው የምትታወቀው ራይሎ የምትባል አጋንንት አለች። በፋብሪካና በአውደ ንግስት ተቀነባብራ የመጣች፣ ተደቅላ የመጣች፣ ከአውሮፓ ታደጉት ሀገሮች መጥታ የነበረች በኢትዮጵያ ላይ ተሰራፍታለች። ይቺ ራይሎ አጋንንት በትክክለኛው ስራዋን የምትሰራ፣ የሰውን ማህፀን የሴቶችን ማህፀን የምትዘጋ፣ ራሷ ተመናፍስቱ ጋር እንዲዋረሳት ወንዱን የምትፈልግ ስራዋን የምትሰራ ነች። ይቺ አጋንንት ስራዋን ተግባሯን ተትዳር ጓደኛ ጋርና ተሴቷ ጋራ ወይም ተወንዱ ጋራ እየሆነች የምታጣላ፣ በፊት ለፊታቸው ቆማ የምጋረድባቸው፣ ሌላ መልክ መስላ የምትታየው፣ ሴቷ ሌላ መልክ መስላ የምትታየው ለወንዱ፣ ወንዱ ደግሞ ሌላ መልክ ሆኖ እንዲታየው፣ እንድታስጠላው፣ እንዲያስጠላት ታደርግና ስራዋን የምትሰራ አጋንንት ነች። ሁለተኛዋም ሶስተኛዋም ስራዋም ደግሞ ደም ማፍሰስ ነው። ደምን ነው የምትፈልገው፣ ደምን ማጋባት ነው። በኢትዮጵያ ላይ ስንመለከት የአዳም ልጅ በሙሉ የአዳምና የሔዋን ልጆችን እያጋጨች ያለችው ይቺ መንፈስ ነች። መጀመሪያ ጦርነትን ታመጣለች። ያ ቦታ ላይ በተለያዩ ባለባቸውና በተዋረሱት እሷን በተዋረሱት ሰዎች ሄዳ ተገልጣላቸው፣ ታዛቸዋለች። ሄደው እዛ ሄደው ደምን ያፈሳሉ። ደምን ታፈሰሱ በኋላ እዛች ቦታ ላይ ደም ይፈሳል። እዛች ቦታ ላይ ጦርነት ይሆናል። እዛች ቦታ ላይ ሰው ይመታበታል። እዛች ቦታ ላይ መኪና ይገጫል። ስራው ነው የምትሰራ፣ እንደዚህ ነው ስራው። ይህን የምታደርግ ይቺ መንፈስ ነች። ከዛም እዛች ቦታ ላይ ደም የፈሰሰበት ቦታ ላይ ሰው ሲረግጥ መንፈሱ እያንዳንዱ ቀምሶታል፣ እያንዳንዱ እንትን ብሏል። እዛ ቦታ ላይ አለ። እዛ ቦታ ላይ ያ ሰውዬ ደግሞ ሲቆም መንፈሱን እላው ላይ ይገባል፣ ተሸክሞት ቤቱ ይገባል። እና የአሁኑ ትውልድ ይህን ተሸክሞ ነው የሚዞረው። ይህንን ለማስተካከል ይህንን ለማስወጣት ሁላችንም ሕዝበ ክርስቲያን የሆነን ኦርቶዶክስ ተዋሕዶ ልጆች የሆናቸው ወጣቶችም አዛውንትም አባቶችም ሕፃናትም ታትሉ ወደ ጸሎት ግቡ። ጸሎት ገባችሁ ይህንን መንፈስ ማባረርና ማስወጣት እንችላለን። የምንበላቸው ምግቦች ራሱ እያንዳንዱ እየገቡባቸው እያንዳንዱ እየተበከሉ ስንበላቸው እሳት እየሆኑ ስንበላቸው መንፈሱ እየገቡ ሰውነታችንን በደንብ ምግብ የማይበሉትን እንደ ጅብ እያስበላቸው በደንብ የሚያገኙትን ገንዘብ ያላቸውን እንደ ጅብ እያስበላቸው ወዳቸው ግን ሰውነታቸው ሳይገባ ስጋቸውን እየበላ የተቀመጠ አለ። ይህን መንፈስ ማባረርና መገሰጽ የሚቻለው ተግተን በመጸለይ ነው። ተግተን በመጾም ነው። ተግተን በመስገድና ተግተን በማስቀደስ ተግተን ቅዱስ ቁርባን መቀበል ነው። ያም ደግሞ ቅዱስ ቁርባን ተቀብሎ ግን መንፈስን ተነመንፈስ ገብቶ አይደለም። መንፈስን በመጀመሪያ ማስወገድ ይጠበቅብናል። የእኛም ፕሮግራም ተከታትላችሁ አይታችሁ መርምራችሁ መታችሁ ተሳተፉ። ለመዳን የምትፈልጉና ከዚህ መናፍስት ለመራቅና ራሳችሁን ለማወቅና ራሳችሁን ለመርመር የምትፈልጉ ከሆነ እያንዳንዱ መታችሁ ተሳተፉ ብለን መልእክት እናስተላልፋለን። እኔ ወንድማችሁ አባ ገብረ ማርያም በዚህ አገልግሎት የማገለግለው ፈልጌው ሳይሆን ራሱ ወዶና ፈልጎ አስቀምጦኛልና እህት ወንድሞቼ ሆይ ኑ ዳኑ ብዬ አሳስባችኋለሁ። እውነተኛውን ልታውቁ ይገባችኋል። ሐሰት ነግሶ እውነት ተደብቆ ስላለ ነው። እውነቱን የምታውቁ ከሆነ፣ በእውነቱ የምትመሩ ከሆነ ይቺን ዓለም ታልፏታላችሁ። ይቺን ጊዜ ያውኗ ዘመኗ ጊዜዋ የስምንተኛው ሺህ ፈር የሳተበት፣ መንገድ የጠፋበት፣ አድራሻ መድረሻ የሌለው ግራ የገባው ጊዜ ነው። ጳጳሳቶች፣ መነኮሳቶች፣ ካህናቶች የተናቁበት፣ የተረገጡበት፣ መነኮሳቶች የተረገጡበት፣ የተናቁበት ጊዜ እስከሆነ፣ መጽሐፍቶቻችን እየመንገድ ላይ የወደቁበት ጊዜ፣ የተጣሉበት ጊዜ፣ ቅዱሳን ስዕላት የትም የወደቁበት ጊዜ ነውና ይህን ጊዜ የምናስተካክለው እውነተኛውን ፈልጋችሁ እውነተኛውን አግኙ። እኔ ጋር ብቻ አይደለም አሉ እውነተኛዎች። እውነተኞቹ ጋር ሂዱ፣ እውነተኞቹን ታገኟቸዋላችሁ። እስቲ መርምሩ፣ ራሳችሁን እወቁ። ራሳችሁን ስታውቁ የማታገኙት ነገር የለም፣ ታገኛላችሁ። እኔ በአማላጆቻችን በቅዱሳን አምላክ በእናታችን በቅድስት ድንግል ማርያም አማላጅነትና ፍቅር የሁላችሁም መንገድ ልሆን አዘጋጅታኛለችና አዘጋጅቶኛልና ምንም ቢሆን ምንም ቅዱሳን አምላክን ተሸክሜ፣ እናቴ ቅድስት ድንግል ማርያም ተሸክሜ፣ በረከቷን ለብሼ፣ በረከታቸውን ለብሼ፣ ጸጋቸውን ተሸክሜ በፍጹም አልደክምም። ሌሊት ቆሜ ነው፣ ቀንም ቆሜ ነው። እኔ ራሴን አላካብድም። ነገር ግን እንኳን ሌሊት ልቆሙ ቀርቶ ቀንም ለ30 ደቂቃ መቆም አቅቷችኋል። ማን ነው እንደዛ የሚያደርጋችሁ? መናፍስት እንደሆነ እንድታውቁ ይገባል። እህቶች ወንድሞች፣ ለ30 ደቂቃ መቆማችሁ እንኳን ለአንድ ሌሊት፣ እንኳን ለ24 ሰዓት፣ ለ30 ደቂቃ አልኳችሁ እና ወንጌልን መርምሩ፣ መጽሐፍትን መርምሩ፣ እውነተኛውን መጽሐፍት ያዙ፣ በእውነተኛው መንገድ ተመሩ። ዛሬ መጽሐፍቶቻችን ጋር ስንመረምራቸው ብዙ ነገሮች የተበላሹ አሉና እንዳትወላገዱ እህቶች ወንድሞች ልታውቁና ልትረዱ ይገባል። ጠንክሩ፣ ቤተክርስቲያናችሁ እንዳትፈርስ ጠንክሩ፣ አባቶቻችሁ እንዳይደክሙ ጠንክሩ፣ ልጆቻችሁ እንዳይቀሰፉ እንዳይጎዱ ጠንክሩ። በእግዚአብሔር ስም አሳስባችኋለሁ። በቅዱሳን አምላክም ስም አሳስባችኋለሁ። በእናቴ በቅድስት ድንግል ማርያም ስም አሳስባችኋለሁ። እኔ ወንድማችሁ ነኝ። እኔ አዳምና የሔዋን ልጅ ነኝ። እኔ ከእናንተ በልጬ አይደለም። እኔ ኃጢአተኛ ነኝ። እኔንም ከኃጢአት የምታነጹኝ እናንተ ናችሁና እኔ ኃጢአት የለብኝም፣ እኔ ምንም የለብኝም አልልምና እናንተም እኔን እንድታነጹ እህት ወንድሞቼ እንድትረዱኝ እፈልጋለሁ። ይህን አገልግሎት ሳገለግል እኔ ኃይል አለኝ ግርማ አለኝ ብዬ አይደለም። እኔም ደካማ ነኝና እኔም ድክመቴ እንዳያሸንፈኝ እናንተም ጠንክሩልኝ ብዬ እላችኋለሁ። በሕያው አምላክ በኢየሱስ ክርስቶስ ስም እለምናችኋለሁ። በትክክለኛው ልትረዱልኝ ልታምኑልኝ የተገባችሁ እውነተኛውን መንገድ ሂዱ። ይህንን በዩቲዩብ ቻናል ላይ ነው የምንለቀው። ይህንን አድርግ። እግዚአብሔር ከእናንተ ጋር ይሁን። በአብ በወልድ በመንፈስ ቅዱስ ስም አጀምሮ ላስጨረሰን ለልዑል እግዚአብሔር የተመሰገነ ይሁን። አመሰግናለሁ።